ከዚህ ቀደም እንደምናስታውሰው ለመጀመሪያ ጊዜ ዲኬቲ ኢትዮጵያ ለሚያቀርበው የሰንሴሽን ኮንዶም አምባሳደር ሆና የተመረጠችው የቁንጅና ውድድር አሸናፊዋ ሀያት አህመድ ነበረች። ከዛ በመቀጠል ደግሞ በወንድ ቢኒያም ፋንታይ፣ በሴት ሉላ ገዙ ቦታውን ተረክበው ሰርተዋል። የዘንድሮስ ተተኪዎች እነማን ይሆኑ? ዲኬቲ ኢትዮጵያ ለሰንሴሽን አምባሳደርነት መወዳደር ለሚፈልጉ ፈቃደኞች ማስታወቂያ በሬዲዮና በጋዜጣ አስነገረ። ተሳታፊዎችም በቀረበው መስፈርት መሰረት ቀርበው የውድድሩን ፎርም ሞሉ። ቁጥራቸው 200 ያህል ነበር። እነዚህ የምታዩቸው የሶስተኛ ዙር ተወዳዳሪዎች አጠቃላይ 41 ናቸው። የዳኞችን መመዘኛና ማጣሪያ መስፈርት አሟልተዋል። ከዳኞች ውሳኔ በተጨማሪም ዲኬቲ ኢትዮጵያ በፌስቡክና በራሱ ድረገጽ ላይ ህዝብን ተሳታፊ በማድረግ ምርጫ አካሂዷል። ለውድድር ዳኝነት ከተለያዩ የሙያ ዘርፍ የተውጣጡ ዳኞች በቦታው ላይ ተሰይመዋል። አብዛኞቹ እጩዎች በትምህርት ህይወት ውስጥ የሚገኙ ናቸው። አንዳንዶቹ ደግሞ በስራ ዓለም። ውድድሩ ካለ የተፈጥሮ ውበትና ተክለሰውነት ባሻገር ያላቸውን የግል የወደፊት አስተሳሰብና አጠቃላይ ግንዛቤ የሚፈትሽ ነው። በዕለቱ ከቀረቡ 41 ተወዳዳሪዎች መሃል 21 እጩዎች ማጣሪያውን አለፉ። ነገር ግን የውድድሩ ዓላማ ለሰንሴሽን አምባሳደር የሚሆኑ ሁለት ጥንዶችን ፍለጋ በመሆኑ እስከ መጨረሻው ድረስ መቀጠሉ አይቀሬ ነው። ዳኞች ለእያንዳንዳቸው የተለያዩ ጥያቄዎችን በማቅረብ አብላጫ ያሳዩትን 8 ተወዳዳሪዎች አሳወቁ። ማብቂያው ላይ ለሰንሴሽን አምባሳደርነት አሸናፊ ለመሆን ከፍተኛ ፉክክር ሲያደርጉ የቆዩት አራት እጩዎች ወደ መድረክ እንዲወጡ ጥሪ ተደረገላቸው። በቦታው የተገኘ ታዳሚ አሸናፊዎቹን ለመስማት በጉጉት በመጠባበቅ ላይ ነው። በስተመጨረሻም ዳኞች ውጤቱን አሳወቁ። በወንድ አንተነህ ተርቁ፣ በሴት ምህረት አበበ በአሸናፊነት ተመረጡ።
ለ28 ቁጥር እና ለ16 ቁጥር፣ ለ18 እና ለ10 ቁጥር በሁለቱም በኩል ላሉት በደንብ አድርጋችሁ አጨብጭቡላቸው። ለተሳትፏችሁ ሁላችሁ ያው integration ዋና ነገር ስለሆነ እርስ በርስ እንድትጨባበጡና የነበረው ሂደት ማስታወሻ እንዲሆናችሁ በጣም እናመሰግናለን። ይሄ የአንድነታችሁ ወይም ደግሞ የነበረውን ሂደት ምርጥና ጥሩ እንደነበረ የመግለጫችሁ ምልክት አድርገን እንወስደዋለን ማለት ነው። ስለዚህ አሁን 18 ቁጥር 10፣ 16 እና 28 በድጋሚ እናመሰግናለን። አሸናፊዎቹን መናገር ጨንቆኝ ነው። 16 እና 28 ቁጥር ስለተሳትፏችሁ በጣም እናመሰግናለን። አሁን 18 እና 10 ቁጥር እንኳን ደስ አላችሁ።
ውድድሩ ምን ይመስል እንደነበረ አሸናፊዎቹን አነጋግረናቸዋል።
ምህረት አበበ እባላለሁ። የዲኬቲ ኢትዮጵያ ተወዳዳሪ ነበርኩ። በዛሬው ቀን በማሸነፌ በጣም ደስ ብሎኛል። ዲኬቲ ኢትዮጵያ በሚሰራባቸው ስራዎች ላይ የራሴን አስተዋጽኦ ለማድረግ በመመረጤ በጣም ደስ ብሎኛል። ያንንም በብቃት እወጣዋለሁ የሚል እምነት አለኝ።
ስሜ አንተነህ ተርቁ ይባላል። ተወልጄ ያደግኩት ያው የፍቅር ከተማ የሆነችው ወልቂጤ ከተማ ላይ ነው። ደስ የሚል ውድድር ነው። ጥሩ ነው። እኔነቴን ገልጫለሁ ብዬ አስባለሁ። አሪፍ ነገር አለው። ከዛ በተረፈ እንግዲህ እንደ ማንኛውም ተወዳዳሪ አሸንፋለሁ፣ እሸነፋለሁ የሚል ነገር በውስጤ ነበረ እና ያው ግን መጀመሪያ ላይ ሙሉ ለሙሉ እርግጠኛ ነበርኩኝ እንደማሸንፍ፣ ሙሉ ለሙሉ እንደማሸንፍ እርግጠኛ ነበርኩኝ። ከዚህ በፊት የተደረገ ውድድር ነበረ፣ ቢኒ ያሸነፈበት ውድድር ላይ፣ እዛ ውድድር ላይ ሁለተኝነት ነው የወጣሁት እና በቃ ዘንድሮ ለእኔ አንድ የሆነ የተለየ ነገር አለ ብዬ እንትን አልኩኝ። ያው የተለየው ነገር ምንድነው? ይሄ ነው። አሸንፋለሁ እንዳልኩት እንግዲህ ያደረግኩት።
የዘንድሮ የሰንሴሽን አምባሳደር አሸናፊዎች 2 ዓመት በሚቆየው የስራ ኮንትራታቸው ዲኬቲ ኢትዮጵያ ትኩረት በሚሰጥባቸው ጉዳዮች ላይ ሕዝብ በብዛት በሚገኝባቸው ቦታዎች በመሳተፍ ግንዛቤ መስጠት ይጠበቅባቸዋል። ድሬቲዩብ በራሱና በተከታታዮቹ ስም እንኳን ደስ ያላችሁ እያለ መልካም የስራ ዘመን ይመኛል።